ስጦታችን ለግድባችን በሚል አዲስ ኢንተርናሽናል ባንክ ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ 1.5 ሚሊዮን ብር ድጋፍ አድርጓል። ባንኩ ማህበራዊ ኃላፊነቱን በመወጣት የራሱን አስተዋጽኦ እያበረከተ እንደሚገኝ የተገለጸ ሲሆን፣ ደንበኞች ከውጭ ሀገር የሚላክላቸውን ገንዘብ በባንኩ እንዲመነዝሩ በማድረግ የተገኘው ገቢ ለህዳሴ ግድብ እንዲውል መደረጉ ተነግሯል።
ባንካችን የህዳሴው ግድብ ግንባታ እንዲሁም የዜጎቻችንን የማህበራዊ ሁኔታ ለማሻሻል የበኩሉን አስተዋጽኦ ማድረጉን ወደፊትም እንደሚቀጥል ቃል እየገባሁ፣ ይህንን የውጭ ምንዛሪ ማበረታቻ ሁለተኛ ዙር መርሃ ግብር ለማገዝ በባንካችን በኩል ገንዘባችሁን ለተቀበላችሁ ደንበኞቻችን እንዲሁም ለህዳሴው ግድብ ማስተባበሪያ ቢሮ ከፍ ያለ ምስጋና ማቅረብ እወዳለሁ።
ታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤት ዋና ዳይሬክተር ዶክተር አረጋዊ በርሄ ድጋፉ የህዳሴ ግድብ ግንባታ በታቀደለት ጊዜ እንዲጠናቀቅ እንደሚያደርግ አውስተዋል። የኢትዮጵያ ህዝብ ታሪክ እየሰራ ይገኛል ያሉት ዋና ዳይሬክተሩ፣ ግድቡን ገድበን በስራ ላይ ለመዋል አንድነትን ማጠናከር ተገቢ ነው ብለዋል።
አገራችንን ሊወር የመጣ ጣሊያንን ከነደጋፊዎቹ ያሳፈርንበት ትልቅ ታሪክ ነው። የጥቁሮች ታሪክ፣ የኢትዮጵያ ብቻም አይደለም። ስለዚህ ያንን ማድረግ ከቻል እዚህም በሰላሙ ጊዜ ደግሞ ግድብ ገድበን ለስራ ላይ ማዋል የሚሳንን አይደለም። ቁልፉ መተባበር ብቻ ነው።
ምዕራባውያኑ እንዲሁም አንዳንድ የዓለም ሀገራት የኢትዮጵያን እድገት እንደማይሹ፣ ዘወትር የእነርሱ ጠባቂ ሆነን እንድንኖር ነው የሚፈልጉት ያሉት ዳይሬክተሩ፣ ይህንን ሀሳባቸውን የሚያከሽፍ በልማቱ ዳግማዊ አድዋን መጻፍ የሁሉም ርብርብ ሊሆን እንደሚገባ አንስተዋል።
እርዳታው ቆልፎ የሚይዝ፣ አስሮ የሚይዝ፣ ከድህነት የማያላቅቅ ገመድ ነው። ስለዚህ እኛ ያንን እርዳታቸውን፣ ያንን ብድራቸውን ለራሳቸው ይዘው ይቀመጡ። እኛ ደግሞ ትብብራችንን አጎልብተን የፈለግነውን ነገር መስራት እንችላለን። የፈለግነው እነሱ የደረሱበት ደረጃ ብቻ ሳይሆን ከዛም ማለፍ የሚሳንን ነገር የለም።
አዲስ ኢንተርናሽናል ባንክ ኃላፊነቱን መወጣት ላይ አጠናክሮ እንደሚቀጥል ተነስቷል።